ውድ የየኔማር ቲዩብ ቤተሰቦች፣ በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ክቡራትና ክቡራን የቻናሌ ቤተሰቦች እንደምን ከረማችሁ? እንግዲህ በየዕለቱ በደህና ነገር መምጣት አልቻልንም። ደህና ነገር ጆሯችን መስማት አይናችን መመልከት አልቻለም። አሁንም ደግሞ እጅጉን በጣም በሚያሳዝን ሁኔታ አስኮ አካባቢ በሚገኝ አዲስ ሰፈር በሚባል ቦታ ላይ የ60 ዓመት እናት፣ የሁለት ልጆች እናት በጣም አሳዛኝ በሆነ መልኩ በቢላና በዘነዘና በዚች በምትመለከቷት የቤት ሰራተኛ የነፍስ መጥፋት ደርሶበታል ማለት ነው። እጅግ በጣም ያሳዝናል። የምንናገራቸው ነገሮች ሁሉ ከቀን ቀን እየደነዘዝን እየሄድን ነው የምንመጣው። እኔ እንጃ ምን አይነት ሁኔታ ላይ እንዳለን አናውቅም። አንዳንድ ጊዜ ምድር ላይ ያለነው ወይስ በደመ ነፍስ ነው እየኖርን ያለነው? ግራ ያጋባል። እንግዲህ እኚህን የ60 ዓመት እናት እቺ የቤት ሰራተኛ በጣም አሰቃቂ በሆነ ሁኔታ በቢላና በዘነዘና ከገደለቻቸው በኋላ እቃዋን ሸክፋ ገላቸው ተሰውራለች ማለት ነው። በጣም ነው የሚያሳዝነው። እጅግ በጣም ያሳዝናል። እንግዲህ ከእለት ዕለት የምንሰማው ነገር እየከበደ እንደመጣ ሁላችንም የምናውቀው ነገር ነው። የወንጀለኛ መቅጫ ሕጋችን ደግሞ እንግዲህ መንግስት ያስብበታል ብዬ ተስፋ አደርጋለሁ። ምን ያህል ኢትዮጵያ ውስጥ የሰው ነፍስ በጣም እንደምን ሳናቅ እንኳን ረግጠናቸው እንደምናልፋቸው ትላትሎች ነፍሳት እንኳን ያክል ክብርነት የለውም። እነሱ እንኳን የተሻሉ ናቸው። እውነት የሰው ልጅ ህይወት ረክሷል። ጨካኝ በዛ፣ ጭካኔ በዛ። ጭካኔን ኬት ነው? በተለይ ደግሞ ሴት ልጅ እናት፣ ሴት እኮ ሁሉ ነገር ናት። እውነት እንዴት ነው ሴት ልጅ ይህን ያክል ጭካኔ እጆቿ ላይ ሊኖር የሚችለው? ሴት እኮ ሩህሩህ ናት። ከቅርብ ጊዜ ወዲህ እንግዲህ በቤት ሰራተኞች ላይ እየታየ ያለው ነገር እኔ መንፈስ ይሁን የገባው ሊገባኝ አልቻለም። አንዳንድ ጊዜ በዓለም ላይ ቁጭ ብለን የምንሰማው መረጃ ነው ወይ ይሄ ነገር እውነት በህይወት እያለን እየሰማን ያለነው ነገር ነው ብላችሁ አታውቁም ወገኖቼ? የእውነት ያለንበትን ነገር ስታስቡት እውን እኛ እየተንቀሳቀስን በህይወት አለን? የምንሰማውና የምናየው እውነት ነው ወይ ብላችሁ ራሳችሁን አልጠየቃችሁም? አዎ ሊያስብል ይችላል። ምክንያቱም በማታልሙት በማታስቡት መልኩ የሰው ልጅ ነፍስ ጠፍቶ ሰው ልጅ ህይወቱ አደጋ ውስጥ ገብቶ ነው የምንሰማውና ደንዝዘናል። እኔ በራሴ በኩል እኔ የመደንዘዝ ስሜት ነው የሚሰማኝ። በቃ ድንዛዜ፣ ከእለት እለት መጥፎ ዜና፣ ከእለት እለት መጥፎ ዜና፣ ከዛሬ ነገ መጥፎ ዜና፣ ጭራሽ በሴቶች ባሰ። በጣም ነው የሚያሳዝነው። እንግዲህ እቺ የሁለት ልጆች እናት የ60 ዓመት ወይዘሮ ህይወቷን አታለች በምታሰራት የቤት ሰራተኛ። እንደው የፈለገ ነገር እንደው ችግር ቢኖር እንኳን ወገኖቼ ምን አለበት ምን አለበት መተውን መሸሽን የመሰለ ነገር እያለ የሰውን ህይወት ማበላሸት ምን አመጣው? እሷም እኮ እንደ ሰው ነገ ትሞታለች። መቼስ እዚህ ምድር ላይ ዘላለም የሚኖር የለም። ሁሉም ቀኑ ሲደርስ ምድር ለቆ ይሄዳልና ለምንድን ነው ሰው እንደዚህ ጨካኝ የሆነበት ምክንያት ምንድን ነው? ምንድን ነው አውሬ ያደረገን ነገር? እኔ በጣም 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 ግራ እየገባኝ ነው ያለው። አንድ ቀን እንኳን ትንሽ ደህና የሆነ ነገር ሰላማዊ የሆነ መረጃ ሰምተን እንኳን አናውቅም እኮ። በቃ ከእለት ዕለት አስፈሪ፣ ከዛሬ ነገ ምን እንሰማ ይሆን? ህዝብ ተሳቀቀ። በእውነት በእውነት ፈጣሪ አምላክ የፍርድ ይስጣት። እና በዚህ አጋጣሚ ይህቺ ሴት እንግዲህ ግዴታ መፈለግ መገኘት አለባት። ጠፍታለች። የሰው ነፍስ አጥፍታ ጠፍታለች። እቺ የምትመለከቷት ሴት ማለት ነው። እና የቤት ሰራተኛ መረጃው ለህዝብ መሰራጨት አለበት። ማንኛውም ሚዲያ ተቀባብሎ ፎቶዋ ስላለ ህዝብ ፊት መድረስ አለበት። ከአንዳንድ ሲደርስ ወንጀለኛዋም እንድትያዝ ያግዛል ማለት ነው። እና በጣም ልብ ይሰብራል፣ በጣም ያማል። እኔ ሰው ልጅ መነጋገር ሲችል ወይም ደግሞ መነጋገር ካልቻለ ያንን ነገር ማለፍ ሲችል ከዛ ነገር ለመሸሽ መሞከር ሲችል እኔ ለምን ሰው ነፍስ ላይ ቶሎ ዘሎ እንዴት አድርጎ ጭካኔን ራሱ እሺ እንደሚላቸው እጃቸው እኔ ግራ ይገባኛል። እንዴት እጅ እሺ ትላለች? የገዛ እኛን የመሰለ ስጋ የለበሰ ፍጡርን ለመጉዳት እጆቻችን እንዴት ነው የሚፈጥኑት? እኔ እኮ ግራ እየገባኝ ነው። ምን ሆነን ነው እንደዚህ ሆን ነው? እንስሳቶች ፍቅር ኖሯቸው በፍቅር በሚኖሩበት ዘመን ሁለት አይነት የተለያዩ እንስሳቶች በአንድ ላይ በፍጹም ሊታሰቡ የማይችሉ እርስ በርስ የሚፈላለጉ ሊበላሉ የሚፈላለጉ እንስሳቶች በአሁን ሰዓት በፍቅር እየተላላሱ አንዱ ከአንዱ ጋራ በፍቅር እየኖረ እንግዲህ እናየዋለና ሚዲያው ላይ የሚፖሰቱ የእንስሳት ዓለም ህይወቶችን በጣም አትገረሙ? እንግዲህ እንስሳ ምንም አያውቅም፣ አንተ እኮ እንስሳ ነህ ብለን እንሳደባለን። ኧረ በፍጹም እውነት እንስሳን ብለን መጠቀም ከአፋችን እንዳይወጣ፣ እውነቴን ነው የምላችሁ። እንስሶች በዚህ ጊዜ በጣም በጣም የተሻሉ የሰው ልጅ እጥፍ እጥፍ አጥፈው የሄዱ የሆነ ስስታዊ የሆነ ነገር ውስጣቸው ያሉ ናቸው። እኔ ከፍተኛ የሆነ ፍቅር ክብር አለኝ ለእንስሳቶች። ምክንያቱም ሰው ልጅን አስንቀውታል። በአሁን ሰዓት ላይ በፍቅር ይኖራሉ። ለዛውም ጭራሹኑ አብረው ይኖራሉ ተብሎ ከማይገመቱ እንስሳቶች ጋራ አንድ ላይ እያየናቸው ነው ሚዲያው ላይ። ግን እኛ ደግሞ ይኸው የገዛ ከኛ ፍጡር የስላሴ ፍጡር የሆኑ ነፍስን የተሸከመን ሰው ላይ እንደዚህ እየፈረድን ነፍስ እያጠፋን እንጠፋለን። መገኘቱ አይቀርም። ደም ፈሶ የትም የትም አይቀርም። ይፋረዳታል። ፈጣሪ ይፋረዳታል። እንደዚሁ አይቀርም። እግዚአብሔር አምላክ አሁንም አሁንም እውነት እንደው በቶሎ በቶሎ ፖሊስ እጅ ጣላት ይቺን ሴት። ከዚህም ሄዳ ምን እንደምታደርግ በምን ይታወቃል ሌላ ቦታ ላይ። እና ቤተሰቦቼ እጅግ በጣም አሳዛኝ ድርጊት ነው። በአስኮ አካባቢ የተፈጸመው ቅዳሜ ዕለት ነው ማለት ነው። እና እንግዲህ ይቺ እናት የሁለት ልጆች እናት ነፍሷን በዚህ መልኩ አጥታለች። በስለትና በዘነዘና ተገላ ማለት ነው። እና ብቻቸውን ሲሆኑ ያገኘቻቸው እቺ ሴት እቃዋን ይዛ በር ዘግታ ተሰወረች። ፈጣሪ ፍርድ ይስጥ። እግዚአብሔር አምላክ ያዋርዳት ይጣላት። ደም መቼም ተከትሎ ነው የሚዞረው፣ የትም አትደርስምና ሁላችንም ወንጀልን በጋራ እንከላከል። ተቆጪዎች፣ ተናዳጅ ሰዎች ደግሞ ንዴታችሁን በረድ እያላችሁ፣ አዎ ንዴታችሁን መቆጣጠር ልመዱ። እና አብዛኛውን ጊዜ ንዴትን ባለመቆጣጠር አንዳንድ ሰዎች ቶሎ ብለው መጥፎ እርምጃ ውስጥ ይገባሉ። በብዙ መልኩ ሊሆን ይችላል። በቅናት የተነሳ፣ በጨካኝነትም እንዲሁ ጭካኔንም በተሞላ ሁኔታ፣ በትንሽ ምክንያትም የተነሳ የሰው ነፍስ እንደዚህ እየጠፋ ነውና የሚገኘው። ሁላችንም ትዕግስት ይኑረን። ትዕግስትን የመሰለ ነገር እዚች ምድር ላይ የለም። ደግሞ ሰው የሰውን ነፍስ እንዲያጠፋ ስልጣን የለውም፣ ስልጣን የለውም። የፈጠረን አምላክ ነው ሁሉን የሁሉ ባለቤት። እና እግዚአብሔር አምላክ ከእንደዚህ አይነቱ እጅግ አሳዛኝና እጅግ ልብ ከሚሰብር መጥፎ አደጋ ፈጣሪ በምህረቱ ይሰውረን። ይህንን የምትመለከቱ ወገኖቼ ሁሉ ማለት ነው ሁላችሁም በየሚዲያችሁ ላይ አሰራጩ። ምክንያቱም ይህቺ ነፍሰ ገዳይ ቶሎ እንድትገኝ ይረዳልና። ያው ፎቶዋ ወጥቷል በግልጽ እንደምትመለከቷት ይቺ ናት። ስለዚህ ፎቶዋ በግልጽ እየወጣ ቶሎ እንድትገኝ ከሌላ ወንጀል እንዳይፈጸም እኛ ካሁኑ ጥንቃቄ ልናደርግ ይገባል ማለት ነው። ለሌሎች ደግሞ አደጋ እንዳይመጣ ሌላም ደግሞ መጥፎ ዜና እንዳንሰማ share እያደረጋችሁት በተለያየ መልኩ share አድርጉት። በተለያየ መልኩ በራሳችሁ ሚዲያ ላይ እየወሰዳችሁ share አድርጉ። ከአንድ አንድ ነውና መረጃ ለሁሉ የሚደርሰው። ስለዚህ ፈጣሪ ሀገራችንን ሰላም ያደርግልን፣ ሕዝቦቿን ይጠብቅልን፣ ከእንደዚህ አይነቱ መከራና ችግር በምህረቱ ይሰውረን። ልቦናችን ቅን የሚያስብ ከክፉ ነገር የምንርቅ ፈጣሪያችንን የምንፈራ ያርገን ዘንድ ልባዊ ምኞቴ ነው። እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ።
ሰላም ሁኑልኝ።